በትላንትናው ዕለት በጎንደር ከተማ አዘዞ የሎዛ ማርያም ዓመታዊ ክብረ በዓልን ለማክበር በተዘረጋ ኤሌክትሪክ መስመር የሰው ሕይወት ማለፉን የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በጉዳዩ ላይ ተጨማሪ ማብራሪያ ሊያደርሱን የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ምክትል ኃላፊ አቶ ሲሳይ አዳነ በስልክ መስመራችን ላይ ይገኛሉ። አቶ ሲሳይ እንደምን አደሩ?
እግዚአብሔር ይመስገን። እንደምን አደራችሁ?
ደህና። ምንድን ነው የደረሰው ጉዳት? እስቲ ዘርዘር አድርገው ይንገሩ።
በጣም ጥሩ። ያው በትላንትናው ዕለት ከቀኑ 11 ሰዓት አካባቢ የአዘዞ ሎዛ ማርያም ታቦት ወደ ጥምቀት መውረጃው ያው ለማውረድ ሲኬድ ማለት ነው፣ ለጥምቀቱ ማድመቂያ ተብሎ የተሰራ ሰረገላ ወጣቶች እየገፉ ይሄዳሉ። ያው በዓሉን በድምቀት ለማክበር ያው ታቦት መውረጃው ወደ ድንኳኑ የተዘረጋ የኤሌክትሪክ ገመድ ተጠልፎ ያው ተበጥሷል። ይሄ የሚገፋው ሰረገላ ቁመቱ ከፍ ያለ በመሆኑ ገመዱን በጥሶት በዚህ ምክንያት ያው የአምስት ወጣቶች ሕይወት አልፏል። ሰባት ወጣቶችም ቀላል ጉዳት ደርሶባቸዋል እና ሕክምና እየተደረገላቸው ነው። ያው ሕይወታቸው ካለፉት አምስት ወጣቶች መካከል የአራቱ አድራሻ ታውቋል። አንዱ ገና አልታወቀም። ከአራቱ አድራሻቸው ከታወቁት መካከል አንዱ ከአምባ ጊዮርጊስ አካባቢ የመጣ ነው። ከሁለተኛው ከክልል ኢየሱስ የሚባል የገጠር ቀበሌ አለ፣ እሱ አካባቢ የመጣ ወጣት ነው። ሌላው ከቆላ ድባ ነው አንደኛው። አንደኛው ደግሞ ከጃናሞራ አካባቢ ነው የመጣው። ከነዚህ ውስጥ ከአራቱ የሶስቱን በትላንትናው ዕለት ለቤተሰቦቻቸው ለማስረከብ ተችሏል። ወደ ቤተሰቦቻቸው ተልኳል። የአንዱ የጃናሞራ አካባቢ የመጣው ያው ነገ ማነው ዛሬ ጠዋት ይላካል ማለት ነው። እንግዲህ ቀላል ጉዳት የደረሰባቸው ከሰባቱ ውስጥ እዚህ ቀበሌ 20 ቀበሌ 19 አካባቢ የሚገኙ ወጣቶች አሉ ማለት ነው። እንግዲህ በዚህ አካባቢ ያው በደረሰው አደጋ እየተሰማ ይሆን?
አይ ይሰማል። ይቀጥሉ፣
Hello hello።
ይቀጥሉ። ይሰማዎታል?
አዎ ይሰማል። ልቀጥል?
ይቀጥሉ።
ያው በደረሰው አደጋ የከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል። ሕይወታቸው ላለፉትም ያው ፈጣሪ ነፍሳቸውን እንዲምርልና ለቤተሰቦቻቸውም እና ለወዳጆቻቸው እንዲሁም ለአካባቢያችን ማህበረሰብ መጽናናትን ከተማ አስተዳደሩ ይመኛል። እንግዲህ በእንደዚህ አይነት በዓል መሰል ችግሮች መሰል አደጋዎች እንዳይፈጠሩ ህብረተሰቡም ወጣቱም አስፈላጊውን ጥንቃቄ እንዲያደርግ በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ በከተማ አስተዳደሩ ስም።
የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ምክትል ኃላፊ አቶ ሲሳይ አዳነ በስልክ መስመራችን ተገኝተው ስላደረሱን ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።